ሰዓቱ የስፖርት ነው። የሀገር ውስጥና የውጭ ስፖርታዊ መረጃዎችን አሰባስባ ወደ እናንተ ለማድረስ ባልደረባዬ ዳናዊት ሲሳይ እዚህ ስቱዲዮ ተገኝታለች። ዳኒ፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ሰሊ። አብራችሁን ቆዩ ተመልካቾች። 18ኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ትላንት ሁለት ጨዋታዎች ተከናውነዋል። ፋሲል ከነማና ሲዳማ ቡና ተጋጣሚዎቻቸውን አሸንፈዋል። 9 ሰዓት ላይ ፋሲል ከነማ ከጅማ አባጅፋር ጋር ያደረገውን ጨዋታም በአሸናፊነት አጠናቋል። በመጀመሪያው ጨዋታ ክፍለ ጊዜ ጅማ አባጅፋር በመሐመድ ኑር ናስር ግብ ቀዳሚ መሆን ችለው ነበር። ከረፍት መልስ ፋሲል ከነማዎች በሙከራ ተችለው በታዩበት ጨዋታ ላይ ይሁን እንደሻው የፋሲል ከነማን የአቻነት ግብ አስቆጥሮ ነጥብ ተጋርተው ነበር። ሆኖም በጨዋታው መጠናቀቂያ ጭማሪ ሰዓት ላይ ተቀይሮ የገባው የፋሲል ከነማ አጥቂ ኦኬኪ አፎላቢ ያስቆጠራት ግብ ፋሲል ከነማ የ3 ነጥብ ባለቤት አድርጋለች። የፋሲል ከነማን ዋና አሰልጣኝነት የተረከበው ኃይሉ ነጋሽም የአሰልጣኝነት ስራውን በድል ጀምሯል። ፋሲል ከነማ ትላንት ማሸነፉን ተከትሎ ነጥቡን 30 ማድረስ ችሏል። ከመሪው ቅዱስ ጊዮርጊስ ጋር ያለበትን የነጥብ ልዩነትም ወደ 10 አጥብቦ አራተኛ ደረጃ ላይ ተቀምጧል። ሲዳማ ቡናና ሐዋሳ ከተማ ያደረጉት ጨዋታ ደግሞ በሲዳማ ቡና 3-1 አሸናፊነት ሲጠናቀቅ ለሲዳማ ቡና ሙሉ አለም መስፍን፣ ዳዊት ተፈራና ይገዙ ቦጋለ ግቦችን አስቆጥሯል። መስፍን ታፈሰ የሐዋሳ ከተማን ብቸኛ ግብ አስገኝቷል። ሊጉ ዛሬም ቀጥሎ ሲከናወን በ3 ነጥብ ተበላልጠው ስድስተኛና 10ኛ ደረጃ ላይ የሚገኙት ወልቂጤ ከተማና ባህር ዳር ከተማ 12 ሰዓት ላይ ጨዋታቸውን ያደርጋሉ። ባህር ዳር ከተማ ከአምስት ጨዋታ ድል በኋላ ከድል ጋር ለመታረቅ ዛሬ ጨዋታውን ሲያደርግ፣ ወልቂጤ ከተማ ደግሞ ከ13 ጨዋታ በኋላ ተከታታይ ድልን ለማስመዝገብ ወደ ሜዳ ይገባል። ከዚህ ጨዋታ ቀድሞ 9 ሰዓት ላይ ደግሞ ወላይታ ዲቻ ከአዳማ ከተማ ጋር ጨዋታቸውን የሚያከናውኑ ይሆናል። በጦርነቱ ምክንያት በኢትዮጵያ ከፍተኛና አንደኛ ሊግ የእግር ኳስ ውድድሮች ላይ ይሳተፉ የነበሩ የአማራ ክልል የእግር ኳስ ክለቦች በዚህ ዓመት ከውድድር ውጭ ሆነዋል። በዚህ ወቅት ተጫዋቾች ከሚገጥማቸው የስነ ልቦና ቀውስና የብቃት መውረድ ራሳቸውን ጠብቀው ለቀጣይ የውድድር ዓመት መዘጋጀት ይጠበቅባቸዋል። ለቀጣይ የውድድር ዓመት ራሱን እያዘጋጀ ካለው የአውስኮድ እግር ኳስ ክለብ ተጫዋች ጋር ሀና ማርያም መስፍን ቆይታ አድርጋለች።
የኢትዮጵያ እግር ኳስ ፌዴሬሽን በበላይነት ከሚያስተዳድራቸው የእግር ኳስ ውድድሮች መካከል የኢትዮጵያ አንደኛና ከፍተኛ ሊግ ይገኙበታል። የአማራ ክልል ክለቦችም በእነዚህ ሁለት መድረኮች ላይ በመሳተፍ በእግር ኳሱ ትልቅ አቅም መፍጠር የሚችሉ ተጫዋቾችን አበርክተዋል። ሆኖም በዚህ መድረክ ላይ በ2014 የውድድር ዓመት ወራሪው የትግራይ ቡድን በአማራ ላይ በከፈተው ጦርነት ምክንያት ክለቦቹ ተሳትፏቸው ተሰርዟል።
ውድድር አለመኖሩን ተከትሎ ግን እነዚህ ተጫዋቾች የእረፍት ጊዜያቸውን ዝም ብለው አልተቀመጡም። አንዳንዶቹ በጂምናዚየም፣ አንዳንዶቹ ደግሞ በሜዳ ልምምዳቸውን እየሰሩ ነው የሚገኙት። አሁን የምንገኝበት ቦታ በባህር ዳር ከተማ በተለምዶ ግርማ ጂምናዚየም በሚባለው ቦታ ላይ ነው የምንገኘው። ራሳቸውን ለመጠበቅ በሚቀጥለው ዓመት ጥሩ የሆነ እንቅስቃሴን ለማከናወን የሚረዳቸውን እንቅስቃሴ እያከናወኑ የሚገኙ ተጫዋቾች አሉ። ከእነሱ መካከል አንደኛውን ተጫዋችም ልናናግረው ወደናል።
ስሜ ኃይለ ኢየሱስ ይባላል። የሚጫወተው በአውስኮድ እግር ኳስ ክለብ ውስጥ ነው። ጦርነቱ በተነሳበት ሰዓት ክረምትም ተዘጋጅተሽ ይሄ ነገር መፈጠሩ ብዙ ስፖርተኛ ላይ psychologically ጉዳት አድርሷል። አንደኛ እግር ኳስ መጫወት ብቻ ሳይሆን ስራም ስለሆነ ከስራ እንትናችን ገበታችን ቀርተናል ማለት ነው። ኳስ እስኪጀምር ረዥም ጊዜ ያለ ምናምን ብዬ ብቀመጥ በራሴ በ physically ም mentally ም የሆነ እንትን ሊያደርስብኝ ይችል ነበር። ያንን ለመቋቋም ግን አሁን በቃ ስፖርት ላይ አራኩም እየሰራው ነው ያለሁት እስካሁን።
ለረጅም ጊዜ ስፖርተኞች ከልምምድም ይሁን ከጨዋታ ሲርቁ አሉታዊ ጎን እንዳለው ሲታመን የአካል ብቃት እንቅስቃሴ አሰልጣኙ ይልቃል ባየም ይህንን ያጠናክራል።
ልጆቹ መጀመሪያ ላይ የነበራቸው performance አለ። ያን እንቅስቃሴ በማያደርጉበት ሰዓት፣ በሚቋረጥበት ሰዓት ይቀንሳል ማለት ነው። የደም ዝውውርና የአተነፋፈስ ስርዓት ይቀንሳል። የጡንቻ ጥንካሬ ይቀንሳል። የጡንቻ ብርታት ይቀንሳል። Agility፣ flexibility ይቀንሳል። እንዲሁም economically በራሱ በአሁኑ ሰዓት ደሞዝ የማይከፈላቸው አብዛኛው ወጣቶች አሉ። በራሱ economically ም ጉዳት ይፈጥራል። ማህበራዊ ቀውስም በራሱ አለው። ብዙ ሰዎቹ አብዛኛዎቹ ከተለያየ ቦታ ነው የሚመጡት። ያውላ መፋለስ ሊኖር ይችላል ማለት ነው።
በፕሮግራም ስለምንሰራው ከጅም ውጭ ሜዳ ላይ እንሰራለን፣ ዋና ምናምን እንሰራለን። ስራ የለም ስፖርት የለም ምናምን ብዬ ቁጭ ብል ብዙ ጫናዎች ይደርሱብኛል አይምሮ ላይ ማለት ነው፣ ወጣት እንደመሆንሽ መጠን። ከዚህ ጋር ግን መጥቼ ስሰራ ብዙ ለውጦችን ያገኘሁት even ውድድር ላይ እንዳለው ሁሉ ነው የሚሰማኝ እኔ አሁን።
በቀጣይ ዓመት ከሌሎች ተጫዋቾች ጋር ተወዳድሮ አሸናፊ ሆኖ ለመቅረብ ሁልጊዜም ቢሆን ዝግጁ መሆን እንደሚገባ ተጫዋቹም አሰልጣኙም ይናገራሉ።
ስፖርተኛ ያው ውድድር ላይ ሲኖር ብቻ ሳይሆን ባረፈበት ሰዓትም ራሱን ማዘጋጀት አለበት ብዬ አምናለሁ። ከውድድር የሚመጡ ልጆች አሉ፣ እንደገና ደግሞ ከውድድር ውጭ ሆነው የቆዩ ልጆች አሉ። እነሱ ጋር challenge አድርጎ ወይም ደግሞ እንደ አዲስ ሲገባም ደግሞ አሰልጣኙ አውቀዋለሁ ይሄ ልጅ ብሎ አይዝም እና እየሰራሽ መጠበቅ፣ ከዛ ውጭ ደግሞ ከሚመጡ ልጆች ጋር challenge ም ለማድረግ ጠንክሮ ሰርቶ መጠበቅ አለበት ብዬ አምናለሁ።
ሩጫ ሊሆን ይችላል፣ ዋና መዋኘት ይችላሉ። በራሱ ውጭ ላይ ሜዳ እነዚህ የፉትሳል ጨዋታዎችን ኳስ እየተጫወቱ ያላቸውን የአተነፋፈስ ስርዓት ጥንካሬያቸውን፣ ቅልጥፍናቸውን፣ መተጣጠፋቸውን አዳብረው ኮቹ በሚሰጠው የ Cooper test ላይ ቅድመ ዝግጅት አድርገው ብቁ መሆን አለባቸው።
13 የአንደኛ ሊግና 4 የከፍተኛ ሊግ ክለቦችም በ2015 የውድድር ዓመት በቀጥታ ተሳታፊ እንደሚሆኑ የኢትዮጵያ እግር ኳስ ፌዴሬሽን በደብዳቤ መግለጹ ይታወሳል።
በቶኪዮ ኦሎምፒክ የተገኘውን ውጤት ለማስቀጠልና ስፖርቱን ለማስፋፋት ስራዎች በእቅድ እየተከናወኑ መሆኑን የኢትዮጵያ ፓራሊምፒክ ኮሚቴ ገለጸ። ብቁ ስፖርተኞችን ለማፍራትም የአሰልጣኞችን ስልጠና ጨምሮ የአቅም ግንባታ ስልጠናዎች ለባለድርሻ አካላት ቀጣይነት ባለው መልኩ ይሰጣል ብለዋል የኢትዮጵያ ፓራሊምፒክ ኮሚቴ ፕሬዝዳንት ዶክተር ጊዮን ሰይፉ። ባዘው መኮንን ተጨማሪ አለው።
It's looking pretty good. It's outside that Paralympic and world record, but Mideksa of Ethiopia takes it.
የኢትዮጵያ ፓራሊምፒክ ተሳትፎ ታሪክ ከ2004 የግሪክ አቴንስ ፓራሊምፒክ ጨዋታዎች ይጀምራል። በፓራሊምፒክ ሜዳሊያ ሰንጠረዥ ውስጥ የገባችው ደግሞ በ2012ቱ የለንደን ፓራሊምፒክ ጨዋታዎች ነው። በ1500 ሜትር ወንዶች እጅ ጉዳት፣ በ2016ቱ የሪዮ ፓራሊምፒክም በ1500 ሜትር ወንዶች አይነ ስውራን በተመሳሳይ የብር ሜዳሊያ አግኝታለች። 2020 ቶኪዮ ኦሎምፒክ ደግሞ ለመጀመሪያ ጊዜ የወርቅ ሜዳሊያ ያገኘችበት በፓራሊምፒክ የታሪኳ ትልቁ ድል ሆኖ ተመዝግቧል። የዚህ ታሪክ ባለቤት ደግሞ አትሌት ትዕግስት ገዛኸኝ ናት። በ1500 ሜትር ጭላንጭል ታሪካዊውን ድል አስመዝግባለች። የኢትዮጵያ ፓራሊምፒክ ኮሚቴ የአትሌቷ የቶኪዮ ድል ሀገርን ያኮራ፣ የኮሚቴውን ስራ አንድ እርምጃ ወደፊት የሚያስቀጥልና ለስፖርቱ ያለንን ግንዛቤ የሚያሰፋ መሆኑን ገልጿል።
እንግዲህ ይሄ ትልቅ እንድምታ ነው ያመጣው የእሷ በወርቅ ማግኘትና ገመቹና ታምሩ ያመጡት ውጤት ራሱን በቻለ የእነሱም ውጤት በዓለም ደረጃ ስለሆነ ትልቅ ውጤት በመሆኑ ይሄ አንድ step ወደፊት የሚያስኬደንን ነገር እንደፈጠረ ሆኖ ይሰማኛል እኔ። እና በቀጣዩም የዚህ የፓራኦሎምፒክ ኮሚቴ ማደግ እንዳለበት፣ ግንዛቤውም እያደገ የሚመጣበት መንገድ እንደሚፈጠር ነው እንግዲህ የእነሱ ውጤት ያመጣው።
የኢትዮጵያ ፓራሊምፒክ ኮሚቴ ፕሬዝዳንት ዶክተር ጊዮን ሰይፉ በቀጣይ ይህን ውጤት ለማስጠበቅ ስራዎች በእቅድ እየተሰሩ መሆኑን ተናግረዋል። ወደፊት በሚኖረን ተሳትፎ ከቶኪዮ ኦሎምፒክ ያነሰ ውጤት እንደማንጠብቅም ማሳያ ሆኗል ብለዋል።
እና በ2021 የመጣው ውጤት በሶስት ሰዎች ተሳትፎ ነው። ለሚቀጥለው የሚኖሩን ውጤቶች ከዚህ የሚበልጥ እንዲሆንና ተሳታፊውም ቁጥር እንዲጨምር የማድረግ ስሜትን ይፈጥራል። መወሰን ያለብን እቅዶች አሉን። ወደ ወርቅ ባለቤትነት የገባንበት ጊዜ ስለሆነ ከዚህ ወዲህ ከኛ የሚጠበቀው አንድ ወርቅ ሳይሆን ምናልባት ሁለት ወርቅ፣ silver ኦች እና ነሐሱ ምናምን expect ይደረጋል።
ይህንን ውጤት ለማስጠበቅ ስፖርቱንም ለማስፋፋት የባለድርሻ አካላት ተሳትፎ እንደሚያስፈልግም ተነስቷል። ክልሎችና ከተማ አስተዳደሮች ለስፖርቱ በቂ ትኩረት እንዲሰጡ ለማድረግና አደረጃጀታቸውን ለማዘመን ስልጠናዎችን ለመስጠት እቅድ ተይዟል። ብቁ ስፖርተኞችን ለማግኘትም በኦሎምፒክ ኮሚቴ የሚሰጥ የአሰልጣኞች ስልጠና ይሰጣል ብለዋል ፕሬዝዳንቱ።
የአካል ጉዳተኞቹን እንዴት አድርገው ማሰልጠን እንደሚያስፈልግ፣ እንዴት አድርጎ ወደ ስፖርት ማምጣት እንደሚቻል የሚያስፈልግ ስልጠናና even ሴሚናር ለማድረግ እቅድ አለን። ምክንያቱም ይሄ ነገሮች መምጣት ያለበት ይሄ ስፖርት ለማደግ ከየአቅጣጫው ነው መምጣት ያለበት። አንድ ቦታ ላይ የተወሰነ መሆን የለበትም። አሁን ድሮ ድሮ የተወሰኑ ስፖርቶች አንድ ቦታ ላይ ነበር የተከማቹት። More of አዲስ አበባ ላይ ነው፣ እነኛ ብቻ ናቸው የሚታዩት። አሁን ግን ከየክልሉ እነኝህን ሰዎች የምናመጣቸውና የምናሳድግባቸው ነገሮች እንዲፈጠሩ በክልል በደረጃ ያሉትን ኮሚቴዎች እነሱን በትክክል train ማድረግ፣ አሰልጣኞቹን በትክክል ሳይንሳዊ በሆነ ዘዴ እንዲያሰለጥኑ ማድረግ አንዱ እቅዳችን ነው።
ከአፍሪካና ዓለም ፓራሊምፒክ ኮሚቴዎች ጋር ጥሩ ግንኙነት በመፍጠርም በትምህርትና በስልጠና ራስን በማብቃት በዘላቂነት ከጥገኝነት ለመውጣት እንሰራለን ብለዋል የኢትዮጵያ ፓራሊምፒክ ኮሚቴ ፕሬዝዳንት ዶክተር ጊዮን ሰይፉ።
African Paralympic አለ፣ International Paralympic ኮሚቴ አለ፣ የዛ አባል ነን። ስለዚህ አሁን ቀጥታ ደግሞ የሚኖረን ግንኙነት በዛው በእኛው ጋር በተያያዘው በፓራኦሎምፒኩ በ International Paralympic ኮሚቴ ጋር ተገናኝተን ከነሱ ደግሞ የምናገኘው ትምህርት አለ። ትምህርቱና ስልጠናው ይህንን training ከወሰዱ እነኛ ሰዎች ደግሞ ሲመጡ ነገ አስተማሪዎቹ እነሱ ናቸው። ስለዚህ ታች ላለው ለእያንዳንዱ የሚዳረስበትን ሁኔታ ከፈጠሩ ጥገኝነቱ እየቀረ ይመጣል። እንግዲህ ጥገኝነቱ በመማር ነው። አሁን ደግሞ ቀስ እያለ ደግሞ በኢኮኖሚም ደግሞ የሚኖረው ጥገኝነት የሚቀንስባቸው ሌሎች ሌሎች መንገዶች አሉን ያቀድናቸው ማለት ነው። እርግጥ ረጅም ጊዜ የሚፈጁ ነገሩ ይመስለኛል ከጥገኝነት ለመውጣት።